ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ሊቨርፑሎች አሁንም ድረስ አሌክሳንደር ኢሳቅ ላይ ተስፋ አልቆረጡም እየተባለ ይገኛል። እንደዚሁም ማርክ ጌሂም ከክሪስታል ፓላስ ሊለቅ የሚችልበት chance እንዳለ የክሪስታል ፓላስ chairman ተናግረዋል። ይህ የምንመለከት ይሆናል። በተጨማሪም ሲሚካስም ከሊቨርፑል ሊለቅ የሚችልበት chance በጣም እየሰፋ ይገኛል እየተባለ ነው። እነዚህን በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በእነዚህ በምናነሳቸው ነጥቦች ላይ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ሲሚካስን የተመለከተውን ዘገባ ይሆናል። ፖል ጆይስ ይዞት በወጣው ዘገባ መሰረት ሲሚካስ ከሊቨርፑል የመልቀቅ chance ኡ በጣም እየሰፋ ይገኛል እያለ ነው። ይህንንም መሰረት ያደረገው ደግሞ ትናንትና ሊቨርፑል በክሪስታል ፓላስ በኮሚኒቲ ሺልድ ጨዋታ በፔናልቲ 3-2 በተሸነፈበት ጨዋታ ላይ ሲሚካስ በቡድን ስብስብ ውስጥ አልነበረምና ይህም የሚያሳየው ከሊቨርፑል የመልቀቅ chance ኡ በጣም ሰፊ እንደሆነ ነው እያለን ይገኛል። በዚህ የክረምቱ የዝውውር መስኮት እንግዲህ ኖቲንግሃም ፎረስቶችና ሌሎችም በአውሮፓም እንደዚሁም በፕሪሚየር ሊግ ውስጥ ያሉ ክለቦችም በዚህ ተጫዋች ዙሪያ ጠይቀው ነበረ፣ ሊቨርፑልን አነጋግረው ነበረ እየተባለ ይገኛል። በተለይ ፎረስት ከሌሎች ክለቦች በተሻለ መልኩ በዚህ ተጫዋች ዙሪያ ሊቨርፑሎችን አነጋግረው ነበርና ምናልባትም የክረምቱ የዝውውር መስኮት ከመዘጋቱ በፊት በሲሚካስ ዙሪያ አዳዲስ ነገሮች ሊወጡ ይችላሉ። ከሊቨርፑል የመልቀቅ chance ኡን በጣም ሰፊ ያደርጓል እያለን ይገኛል። ሊቨርፑሎች እንግዲህ በዚህ ሰዓት ይህንን ተጫዋች በውሰት ውል መልቀቅ አይፈልጉም። ይህ ተጫዋች ከሊቨርፑል የሚለቅ ከሆነ በቋሚ የዝውውር ሂሳብ ይለቃል ተብሎ ነው የሚጠበቀው። በቀጣይ የምንመለከተው ጆቫኒ ሊዮኒን የተመለከተውን ዘገባ ይሆናል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ሊቨርፑሎች ጣሊያናዊ ተከላካይ የሆኑ ጆቫኒ ሊዮኒ ላይ በጣም በጣም ከፍተኛ ፍላጎት አላቸውና በቅርቡም እንግዲህ ምናልባትም ይህንን ተጫዋች ለማስፈረም ጥረት ሊያደርጉ ይችላሉ እያለን ይገኛል። እንደሚታወቀው እንግዲህ ፓርማዎች እዚህ ተጫዋች ላይ 40 ሚሊዮን ዩሮ ወይም ደግሞ 34.6 ሚሊዮን ፓውንድ ለጥፈውበታል እና በጣም ትልቅ ሂሳብ ነው። ነገር ግን ደግሞ ጆቫኒ ሊዮኒ በዚህ ሰዓት እንግዲህ በጣሊያን ውስጥ ካሉ ወጣት ምርጥ ተከላካዮች መካከል አንደኛው እሱ ነውና ሊቨርፑሎች እንግዲህ ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ እያለን ይገኛል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ እንግዲህ ሊቨርፑሎች በዚህ ሰዓት ሁለት ተከላካዮችን ነው እየተመለከቱ የሚገኙት። አንደኛው ማርክ ጌ ነው፣ ሌላኛው ጆቫኒ ሊዮኒ ነው። በጣም በከፍተኛ ሁኔታ የሚከታተሏቸውና በቅርቡም እንግዲህ የትኛውን ተጫዋች ማስፈረም እንዳለባቸው ውሳኔ ውስጥ ይገባሉ ተብሎ ነው የሚጠበቀው። በእርግጥ ሊቨርፑሎች ሁለቱንም ተጫዋቾች ሊያስፈርሙ የሚችሉበት chance አለ። በተለይ ደግሞ ጀረል ኳንዛ ከሊቨርፑል መውጣቱን ተከትሎ እንደዚሁም ደግሞ ጆ ጎሜዝ በዚህ ሰዓት በጉዳት ላይ መሆኑ ተከትሎ እንግዲህ ሁለቱንም ተጫዋቾች ሊያስፈርሙ የሚችሉባቸው chance እንዳለም አያይዞ ዘግቧል። ነገር ግን ይህንን ተጫዋች እንግዲህ ለማስፈረም በቅርቡ ጥረት ሊያደርጉ የሚችሉበት chance አለ እያለን ይገኛል። በዚሁ እንግዲህ ማርክ ጌን የተመለከተውን ዘገባ ስንመለከተው እዚሁ ላይ እንግዲህ ፋብሪዚዮ ሮማኖ እንደተናገረው ከሆነ ሊቨርፑሎች ማርክ ጌ ላይ ከፍተኛ ፍላጎት አላቸው። እሱ ብቻ ሳይሆን ሌሎች ዘገባዎችንም ስንመለከት እንግዲህ ሊቨርፑሎች እዚህ ተጫዋች ላይ በጣም ከፍተኛ ፍላጎት አላቸው። እንደውም አንዳንድ ዘገቦች በቅርቡም ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ እየተባለ ይገኛል። እንደዚሁም ከዚህ በፊት በወጡት ዘገቦች መሰረትም እንግዲህ ሊቨርፑሎች ከተጫዋቹ ጋር በግል ጉዳይ ከስምምነት ላይ መድረሳቸው ሲዘገብ ነበር። ያንንም ዘገባ እንግዲህ ወደ እናንተ ይዤላችሁ መጥቼ ነበረ። አሁን ላይ ይበልጥ ያጋጋለው ዜና ቢኖር ምንድነው? ትናንትና ክሪስታል ፓላሶች የኮሚኒቲ ሽልድ ዋንጫ ካሸነፉ በኋላ የክሪስታል ፓላስ chairman የሆነው ስቴቨን ፓርሺ የተባለው ሰውዬ እንግዲህ በማርክ ጌ ዙሪያ የሰጠው አስተያየት ነበርና በሰጠው አስተያየት ምንድን ነው ያለው? እንደዚህ አይነት ምርጥ ተጫዋች፣ አስደናቂ ተጫዋች ከክለብ በነጻ ሲለቅ ማየት እንግዲህ ጥሩም አይደለም፣ ተገቢም አይደለምና ይሄ ነገር እንዲፈጠር አንፈልግም። ከዚህ በፊት እንግዲህ ባለፈው season የተለያዩ ክለቦች ይህንን ተጫዋች ለማስፈረም ጥረት አድርገው ነበር። ነገር ግን ደግሞ ባለፈው season አንደርሰን በነጻ ወደ ፉልሃም ሄዶብን ነበርና በአንድ የክረምት ዝውውር መስኮት ሁለት ምርጥ ተጫዋቾቻችንን ማጣት አልፈለግንም። ለዛም እንግዲህ ማርክ ጌ እንዳይወጣ አድርገነዋል። በ January የዝውውር መስኮትም እንግዲህ ሌላ ክለብ መጥቶ ይህንን ተጫዋች ለማስፈረም ጠይቆ ነበር። ነገር ግን ደግሞ ሰዓቱ ትክክል ስላልነበረ ተጫዋቹን አልለቀቅነውም። በዚህ የክረምቱ የዝውውር መስኮት ግን ምንም ነገር ሊፈጠር ይችላል። ይህንን ተጫዋች በነፃ እንድናጣው አንፈልግም። የሚወጣ ከሆነም እንኳን ተሽጦ ነው መውጣት ያለበት፣ ለክለባችን ገቢ ማስገኘት መቻል አለበትና በዚህ ሰዓት እንግዲህ ሁለት ምርጫዎች ነው ያሉት። ወይ የማርክ ጌን ኮንትራት ማራዘም ነው፣ ካልሆነም ደግሞ ተገቢ በሆነ ሂሳብ ክለቡ እንዲለቅ ማድረግ ብቻ ነው ያለን አማራጭ ብለዋልና ይህንን ስንመለከት እንግዲህ ይህ ተጫዋች ተገቢ ሂሳብ ለክሪስታል ፓላስ የሚመጣ ከሆነ ክሪስታል ፓላሶች ተጫዋቹን ለመልቀቅ ፍቃደኛ እንደሆኑ ነው እየተነገረ የሚገኘው። ክሪስታል ፓላሶች ከዚህ በፊት እንደተነገረው እንግዲህ ከዚህ ተጫዋች 50 ሚሊዮን ፓውንድ ይፈልጋሉ ነው እየተባለ የሚገኘው። አንዳንድ መረጃዎች ደግሞ ሊቨርፑሎች ከ45 ሚሊዮን ፓውንድ በላይ ለዚህ ተጫዋች መክፈል አይፈልጉም ነው እየተባለ የሚገኘው። በተለይ ደግሞ ማርክ ጌሄ በክሪስታል ፓላስ የሚያቆየው የአንድ ዓመት ኮንትራት ብቻ ነው እየቀረው። እናም አንድ ዓመት ኮንትራት ለቀረው ተጫዋች እንግዲህ ይህን ያህል ገንዘብ መክፈል አይፈልጉም ነው እየተባለ የሚገኘው። ነገር ግን ደግሞ ሊቨርፑሎች በዚህ ሰዓት እንግዲህ የተከላካይ ችግር አለባቸው። ቅድም እንደነገርኳችሁ ጀረል ኳንዛ ከሊቨርፑል ለቋል። ጆ ጎሜዝ ጉዳት ላይ ነው የሚገኘው። የኢብራሂሞ ኮናቴ ሁኔታ እስካሁን ድረስ አልተፈታም። ኮንትራቱን ያራዝማል አያራዝምም የሚለው፣ እንደዚሁም ደግሞ ቨርጅል ቫንዳይክ ባለፈው ሳምንት እንኳን በህመም ምክንያት አምልጦት ነበር ጨዋታና በቀጣይ ያድርገውና የሆነ ጨዋታ በህመም ምክንያት ቢያመልጠው ያንን ቦታ ማንን cover ያደርጓል የሚለውን ስንመለከት እንግዲህ ጥያቄ ውስጥ እንድንገባ ነው የሚያደርገውና ሊቨርፑሎች በዚህ ሰዓት አንድ ተከላካይ ተጫዋች ማምጣት መቻል አለባቸው። ቅድም እንዳልኳችሁ ደግሞ ሁለት ተጫዋቾችን በስፋት እየተከታተሉ የሚገኙት፣ በእርግጥ ከነዚህ ውጭም እንግዲህ ሌሎች ተጫዋቾችም አሉ ሊቨርፑሎች እየተከታተሏቸው የሚገኙ። አንደኛው ኮንስታንቲን የተባለው ግሪካዊ ተጫዋች፣ እንደዚሁም ደግሞ ለአርቢ ሌፕዚግ የሚጫወት አንድ ተጫዋችንም እንደዚሁ እየተከታተሉ የሚገኙት። በተጨማሪም ደግሞ የብሬንትፎርድ ተከላካይንም እየተከታተሉ እንደሆነ አንዳንድ መረጃዎች እየወጡ ነው የሚገኙት። ነገር ግን በስፋትና በዋነኝነት ማርክ ጌንና ጆቫኒ ሊዮኒን ነው እየተከታተሉ የሚገኙት። ምናልባት ሁለቱንም ሊያስፈርሙ የሚችሉበት chance አለ። ነገር ግን እዚህ ላይ አንድ አስረግጠን መናገር ያለብን ነገር ቢኖር ምንድነው፣ ሊቨርፑሎች በዚህ የክረምት የዝውውር መስኮት አንድ የተከላካይ መስመር ተጫዋች የግድ ማምጣት አለባቸው የሚለውን ነገር ይሆናል። በመቀጠል በመስተመጨረሻ የምንመለከተው አሌክሳንደር ኢሳቅን የተመለከቱት ዘገቦችን ይሆናል። በአሌክሳንደር ኢሳቅ ዙሪያ እንግዲህ የተለያዩ አዳዲስ መረጃዎች በየቀኑ ነው እየወጡ የሚገኙት። እነዚህን መረጃዎች ስንመለከት እንግዲህ አንደኛው ፋብሪዚዮ ሮማኖ ይዞት የወጣው ዘገባ ነው። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ እንግዲህ ሊቨርፑሎች አሁንም አሌክሳንደር ኢሳቅን እንደሚያስፈርሙ ተስፋ አድርገዋል እያለን ይገኛል። በተለይ ደግሞ ኒውካስል ዩናይትዶች በዚህ ሰዓት እንግዲህ አጥቂ ለማስፈረም እየተመለከቱ ነው የሚገኙት። እንደዚሁም ደግሞ አሌክሳንደር ኢሳቅ ወደ ሊቨርፑልን መቀላቀል ነው ፍላጎቱና ይህንን ሲመለከቱ እንግዲህ ሊቨርፑሎች ይህንን ተጫዋች እንደሚያስፈርሙ ተስፋ አድርገዋል። እናም ኒውካስል ዩናይትዶች እንግዲህ ለመደራደር በራቸውን ክፍት በሚያደርጉበት ሰዓት እንግዲህ ይህንን ተጫዋች ለማስፈረም ከፍተኛ ጥረት ያደርጋሉ እያለን ይገኛል። አያይዞም እንግዲህ ምንድን ነው ያለው፣ ሊቨርፑሎች እንግዲህ በዚህ ሰዓት ከተጫዋቹ ጋር በግል ግን እየተነጋገሩ ነው የሚገኙት፣ ሁልጊዜም contact እያደረጉ ይገኛሉ እያለን ነው። ሌላኛውን ዘገባ ይዞልን የወጣው ደግሞ PA News Agency ነው። እንደ PA News Agency ዘገባ ከሆነ እንግዲህ ኒውካስል ዩናይትዶች የአሌክሳንደር ኢሳቅ ሁኔታ እስኪፈታ ድረስ እየጠበቁ ነው የሚገኙት እያለን ነው። ይህንንም የሚያደርጉት እንግዲህ ኒኮላስ ጃክሰንን እናስፈርመው ወይስ አናስፈርመው የሚለውን ነገር ለመወሰን ነው። አሌክሳንደር ኢሳቅ እንግዲህ ከኒውካስል ዩናይትድ የሚወጣ ከሆነ ኒኮላስ ጃክሰንን ለማስፈረም ጥረት እንደሚያደርጉ ነው እየዘገበልን የሚገኘው። ነገር ግን ደግሞ ዘ ክሮኒክል እንደዘገበው ከሆነ ኒውካስል ዩናይትዶች አሌክሳንደር ኢሳቅን የሚሸጡት ትክክለኛው ሂሳብ ከቀረበላቸው ብቻ ነው ነው እያለን የሚገኘው። ከዚህ በፊት በስፋት እንደተነገረው ከሆነ እንግዲህ ኒውካስል ዩናይትዶች ከዚህ ተጫዋች 150 ሚሊዮን ፓውንድ ድረስ ይፈልጋሉ እየተባለ ይገኛል። ነገር ግን ደግሞ የአሌክሳንደር ኢሳቅ agent ወይም ተወካዮች ደግሞ በ135 ሚሊዮን ፓውንድ እና add-ons ን ጨምሮ ምናልባትም አሌክሳንደር ኢሳቅ ሊወጣ የሚችልበት chance አለ ብለው ያምናሉ ነው እያለን የሚገኘው። በተጨማሪም እንግዲህ ዘ ክሮኒክል ይዞት በወጣው ዘገባ መሰረት አንዳንድ በኒውካስል ቤት ውስጥ ያሉ ሰዎች እንግዲህ አሌክሳንደር ኢሳቅ የመጨረሻውን ጨዋታ ተጫውተዋል ብለው ያምናሉ እያለን ይገኛልና ምናልባትም በቀጣይ season በኒውካስል ቤት እንደማይኖርና ለኒውካስል እንደማይጫወት እምነት አላቸው እያለን ይገኛል። እንደዚሁም ደግሞ ቤን ጃኮብስ ከቶክ ስፖርት ጋር ባደረጉ ቆይታም እንግዲህ በአሌክሳንደር ኢሳቅ ዙሪያ የወጡ መረጃዎችን ሲናገር ነበርና እንደ ዘገባው ከሆነ እንግዲህ ምንድን ያለው፣ ሁለት ነገሮች አሉ በአሌክሳንደር ኢሳቅ ዙሪያ ብሏል። አንደኛው አሌክሳንደር ኢሳቅ በኒውካስል ቤት እንግዲህ ኮንትራት ቀርቦለታል። ኒውካስል ዩናይትዶችም ተጫዋቹ ለኮንትራቱን ለማራዘም እንግዲህ ንግግር ለመጀመርም ፈቃደኛ እንደሆኑ ይነገራልና ነገር ግን አሌክሳንደር ኢሳቅ እስካሁን ድረስ ምንም አይነት ውሳኔ አልሰጣቸውም። በኒውካስል ቤት መቆየት እንደማይፈልግ ነግሯቸዋል። ነገር ግን በኒውካስል ቤት የሚቆይ ከሆነ ሊቨርፑሎች እንዲነግሩት ይፈልጋሉ። ሊቨርፑሎች እንግዲህ አንተን ለማስፈረም የምናደርገው ጥረት ስላልተሳካልን ከዚህ በኋላ አንተን ለማስፈረም ምንም የምናደርገው እንቅስቃሴ የለም ብለው እንዲነግሩት ይፈልጋሉ። እንደዛ እስካላሉት ድረስ ከኒውካስሎች ጋር ቁጭ ብሎ ለመነጋገር ፍቃደኛ አይደለም እያለን ይገኛል። ሁለተኛው ነገር ደግሞ ምንድነው? ባለፈው የክረምት ዝውውር መስኮት እንደምታስታውሱት ኒውካስል ዩናይትዶች PSR ውስጥ ትንሽ ችግር ውስጥ ገብተው ነበርና በዛ ምክንያትም ሊቨርፑሎችን ቀርበው በአንቶኒ ጎርደን ዙሪያ በዝውውር ሂደቱ ላይ ለመነጋገር ዝግጁ ነንና መታችሁ አነጋግሩን ብለው ነበረ። ከዛ ሊቨርፑሎችም እንግዲህ አንቶኒ ጎርደንን ለማስፈረም ሁሉንም ነገር አዘጋጅተው ኒውካስል ዩናይትዶችን ለማነጋገር በሚሄዱበት ሰዓት ኒውካስል ዩናይትዶች ሌሎች ሁለት ተጫዋቾችን በመሸጣቸው ምክንያትና PSR ኡን በማለፋቸው ምክንያት ያንን ጥያቄያቸውን ሀሳባቸውን ቀይረው እንግዲህ ውድቅ አድርጎባቸው ነበርና አሁንም እንግዲህ በተመሳሳይ መልኩ በአሌክሳንደር ኢሳቅ ዙሪያ ለመነጋገር ፈቃደኛ ነን ብለዋቸው ነበር። ከዛ በኋላ ግን ሊቨርፑሎች ኮንትራት ይዘው በሚሄዱበት ሰዓት ኒውካስል ዩናይትዶች ውድቅ አድርገውታልና ሊቨርፑሎችንም አስገርሟቸዋል። ስለዚህ ከዚህ በኋላ ወደ ኒውካስል ዩናይትዶች ሄደው ሊያነጋግሯቸው የሚችሉት ኒውካስል ዩናይትዶች ፈቃደኛ ሲሆኑ ብቻ ነው። የዛኔ ግን ሊቨርፑሎች ለማነጋገር ፈቃደኛ ናቸው ነው እያለን የሚገኘውና ብዙ ድራማዎች እንዳሉ ቤን ጃኮብስ እንግዲህ ከቶክ ስፖርት ጋር ባደረገው ቆይታ እየተናገረ ነው የሚገኘው። እንደሚታወቀው እንግዲህ በዚህ ሰዓት አሌክሳንደር ኢሳቅ ብቻውን ነው እየሰለጠነ የሚገኘው፣ ከቡድኑ ተገልሎ ነው እየሰለጠነ የሚገኘው። እንደዚሁም ኤዲ ሃው እንደተናገሩት ከሆነ ለመጀመሪያዎቹ የፕሪሚየር ሊግ ጨዋታዎችም ዝግጁ እንዳልሆነ ነው እየተነገረ የሚገኘውና እነዚህ የኒውካስል ባለቤቶች ራሱ ሌላ ድራማ ውስጥ የገቡ ነው የሚመስሉት። ምናልባትም ይህ ድራማ እንግዲህ እስከ ክረምት ዝውውር መስኮት ማብቂያው ድረስ እንግዲህ ሊጓዝ የሚችልበት chance አለ ብዬ ነው የማስበው በዚህ ሁኔታ ከቀጠለ። በእርግጥ እንደ ዘገባዎቹ ከሆነ እንግዲህ በየትኛውም ሰዓት የተለየ ነገር ሊፈጠር የሚችልበት chance አለ። ወይ አሌክሳንደር ኢሳቅ በኒውካስል ቤት የሚያቆየው ኮንትራት ፈርሟል ሊባል ይችላል፣ ወይም ደግሞ ወደ ሊቨርፑል የሚያደርገው እንቅስቃሴ ተሳክቷል፣ ሊቨርፑል ሊገባ ነው የሚሉ መረጃዎች ሊወጡ የሚችሉበት chance አለና በየትኛውም ሰዓት ሀሳቦች ሊቀየሩ ይችላሉ። እስካሁን ድረስ ባሉት ግን እነዚህ መረጃዎች እየወጡ ነው የሚገኙት። በዚህ ዙሪያ እንግዲህ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።